ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንደምን ቆያችሁ? እንኳን ወደ Mindset Tube በሰላም መጣችሁ። ዶክተር ምህረት ይጠየቃል የሚለው ፕሮግራም ላይ ነው ያለነው። ዛሬም አንድ ጥያቄ ይዘን ወደ እናንተ መጥተናል። ጠያቂያችን ሰላምታ አቅርበው ነው የሚጀምሩት። ከዛ በኋላ ይህንን ወርቃማ እድል ስላዘጋጀህልን ላቅ ያለ ምስጋና ይድረስ ብለው ምስጋና ያቀርባሉ እና ወደ ጥያቄ ስመጣ ከየት እንደምጀምር ሁሉ አላውቅም ብለው የጥያቄያቸውን አስቸጋሪነት ይገልጻሉ። በእርግጥም ጥያቄው በረጅሙ ነው የቀረበው። እንግዲህ እናንተም ታግሳችሁ እንድትሰሙት ጠይቃችኋለሁ። ምክንያቱም ሙሉውን መረጃ መስማቱ ጥሩ ነው ብዬ ስላሰብኩ ነው እንዳለ ማቀርበው። በአቅራቢያዬ ወይንም በዙሪያዬ የማማክረው ቅርብ ወዳጅም ይሁን ባለሙያ ባለመኖሩ በውስጤ አምቄ እስካሁን በብዙ እሰቃያለሁ በማለት በዚህ ጥያቄ ሳቢያ የደረሰባቸውን የስሜት ስቃይ ይናገሩና በዚህ በዚህ ምክንያት እንዳላበዛብህ ፈራሁ ይላሉ። ያውቃሉ ጥያቄው መርዘሙን። ከዛ ግን ከታች ጀምሮ ሕይወቴ በውጣ ውረድ የተሞላ ነበር። እርግጠኛ ሆኜ ሕይወት ምንም ደስታ የሚባል ነገር የሌላት ግን ሙሉ መከራ እንደሆነችም ነው የማስበው የማውቀውም ጭምር። እናም ገና ያኔ በ high school እድሜ የህይወት ፈተና ውስጥ በነበርኩበት ጊዜ ወደፊት ከዚህ በላይ ችግር አይደርስብኝም እና ማንም ጋር ሊደርስ እንደማይችል አስቤ ነበር። ግን ከፈጣሪ ጋር አለፍኩት። አሁንም ድጋሚ መልሼ ከዚህ በላይ ስቃይ ውስጥ ስገባ የምችለውን ሁሉ ሞክሬ አልሆን ሲለኝ ህይወት ለእኔ የተሰጠች እጣ ፋንታ እድሌ እንደሆነ በማሰብ በጣም ቀፋፊ ተስፋ መቁረጥ ውስጥ እገኛለሁ። ጥቂት ጊዜ በማይባል ጊዜ ውስጥ ራሴን ለማጥፋት ሞክሬያለሁ፣ አልተሳካልኝም እንጂ። በልጅነቴ በጣም ጎበዝ ተማሪ ነበርኩ። አንደኛ ደረጃን ያጣሁት ሶስተኛ ክፍል ግማሽ ሴሚስተር ብቻ ነበር። ሶስቴ በ term ነበር ያለፍኩት። ቤተሰቦቼ አቅም ስላልነበራቸው ደብተር፣ እስክሪብቶ እንኳ ከልጆች እየተዋስኩ ነበረ የምማረው። በዛ ሁሉ መሀል 10ኛ ክፍል ከሁሉም በላይ ውጤት አመጣሁና ትምህርት ቤትም ተሸላሚ ሆንኩ። ከዛ በቀጣዩ ዓመት ትምህርት እንደተጀመረ ምንም በማላውቀው ሁናቴ ትምህርት አስጠላኝ። ላነብ ስል መጽሐፍ እቀዳለሁ። በጥቅሉ መማር አልቻልኩምና አቋረጥኩት። አንድ ዓመት በጸበል አሳለፍኩ። መልሼ ስገባ አንጻራዊ መሻሻል አየሁና ቀጠልኩ። ያ ሁሉ አልፎ አዲስ አበባ ዩኒቨርሲቲ ገባሁ። ደስ አለኝ። ለችግረኛዋ እናቴ የደረስኩላት መሰለኝ። ብዙ ብዙ ያው የግቢ ውጣ ውረድ ሁሉም በሚባል ደረጃ የሚያልፍበት ነው። በሱ ውስጥ አልፌ እግዚአብሔር ይመስገን ተመረቅኩ። ተመርቄ ግን ስራ ማግኘት አልቻልኩም። ብዙ ስራዎች ከኔ አቅም በላይ በሆነ ምክንያት ከእጄ ላይ አመለጡኝ። ስራ አጣሁ ብዬ ግቢው ነፃ የትምህርት እድል ሰጥቶኝ ነበርና እሱን ቀጠልኩ። በዚህም ለእናቴ የገባሁለትን ቃል እንዳላደረግኩ ብቻ ሳይሆን መቼም ላደርገው እንደማልችል ተሰማኝ። አሁን ላይ የእናቴን ነገር ልተወውና የእናት ነገር አይተውም፣ አርፍጄም ከደረስኩላት ብዬ እንጂ ትምህርት ልቀጥል ብዬ እንኳ ስራ ካልሰራው ለዕለት ምግብ ማግኘት አልችልም። ከሚታሰበው በላይ ስቃይ ውስጥ ነኝ። ምን ላድርግ? ምን ተሻለኝ ዶክተር እባክህ? ሁሉም ስለማይነገር ነው ጫፉን የምነግርህ፣ ተረድተኸኛል ብዬ አስባለሁ። ከልብ አመሰግናለሁ ብለው ይጨርሳሉ ጥያቄያቸውን። ያው እንግዲህ በጣም የሚያሳዝን ታሪክ ነው። ብዙ challenge ያለፈ ህይወት ሰው ታሪክ ነው። ስለዚህ እኛም በጣም we're sorry፣ እናዝናለን። እንግዲህ ደግሞ ፈጣሪ እንዲያግዞት ደግሞ ጸሎታችን ነው በመጀመሪያ ደረጃ። እንግዲህ ይሄ ጥያቄ አንደኛ ከኋላ ሲንከባለል የመጣ ታሪክ ያለው ሰው በ challenge ወይም በተግዳሮትና በመከራ የተሞላ ሰው ታሪክ ነው። ሁለተኛ በአሁኑ ሰዓት ደግሞ ተግባራዊ የሆኑ ወይም practical የሆኑ ጥያቄዎች የያዘ ሰው ታሪክ ነው። እንግዲህ የዚህ የልጅነት ውጣ ውረድ ውስጥ እንግዲህ ከ positive ነገሩ መጀመር ስላለብን ጠያቂያችን በጣም academically በጣም ጎበዝ የሆኑ፣ በብዙ challenge ውስጥ እንኳን ጥሩ ውጤት ያመጡ smart ሰው እንደሆኑ ማየት እንችላለን። ዩኒቨርሲቲም ጨርሰው አሁን ደግሞ ምናልባት ይመስለኛል ሁለተኛ ዲግሪ ሊሆን ይችላል በመማር ላይ ናቸው። ከዚህ ጋር ግን ከልጅነት ጀምሮ ሲመጣ የነበረ የ economical problem ወይም ደግሞ የድህነት ችግር አለ። ሌሎቹ ችግሮች ብዙ ትንሽ ውስብስብ ናቸው፣ ብዙ ወይም ደግሞ ድብስብስም ናቸው። ብዙ አስጠላኝ አልቻልኩም ከሚለው ውጪ ያጋጠማቸውን እውነተኛ የሆነ አንድ ችግር ማየት አልቻልኩም። ስለዚህ ብዙ በዛ ላይ ለማለት አልችልም። ከእናታቸው ጋር ያላቸው ግንኙነት ጥሩ ነው። ለእናታቸው ጥሩ ማድረግ ይፈልጋሉ። የጥሩ የወላጅና ልጅ ግንኙነት ስላለ ጥሩ ነው። እንግዲህ እኔ ወደኋላ ወዳለው ውስብስብ ችግር ከመግባታችን በፊት ተግባራዊ የሆነውን የዛሬ እጅ ላይ ያለውን እድልና ችግር በትክክል መያዝ አስፈላጊ ነው። እርስዎ ሌላ ወንድምና እህት ይኑሮት አይኑሮት ለማወቅ አልቻልኩኝም። ሌላ ድጋፍ ከእናቶት ሌላ አባቶት ሌላ ማህበራዊ ድጋፍ ይኑር አይኑር ማወቅ አልቻልኩም። እንግዲህ ስለዚህ assume የማደርገው ለእናቶት ድጋፍ መስጠት የሚችሉት እርሶ ብቻ እንደሆኑ ነው። ስለዚህ ይህ አንድ responsibility ነው። ሁለተኛ ከፍተኛ ትምህርት ዩኒቨርሲቲው ስፖንሰር አድርጎት አንድ እድል አግኝተዋል። ይሄ ደግሞ ከእድል የሚታይ ነገር ነው። ተምረዋል ዩኒቨርሲቲ ጨርሰው። እንግዲህ አሁን ስራ ለማግኘት ስሞክር ከእጄ ላይ ይወሰዳል ያሉት ነገር አለ። የመጀመሪያው ነገር ምናልባት ሰዎች ብዙ ጊዜ እድል አግኝቷቸው ከእጃቸው ላይ ከሄደ ራሳቸውን የሚሸጡበትና የሚያቀርቡበት መንገድና ከሰዎች ጋር relate የሚያደርጉበትን መንገድ በደንብ ማየት አለባቸው። በተለይ እርስዎ ካሳለፉት ነገር በጣም ትንሽ ጨለምተኛነት፣ negative ነት፣ critical ነት፣ ሰዎች ሊቀጥሮት ፈልገው ብዙ ነገር negatively የሚያሳዩ ሰዎች ከሆኑ ብዙ ሰው ከ negative ሰው ጋር መስራት አይፈልግም። Negative ሰው መቅጠር አይፈልግም። ስለዚህ አንዳንድ ነገሮች ውስጦት የሚሰማዎትን ስሜት ሁሉ ነገር መናገር አያስፈልግም። አንዳንድ ሰው ደግሞ የህይወቱን በጣም ችግሩን መከራው ምናምን የመጀመሪያ ቀን ስራ interview ላይ ሳይቀር ይዘረግፋል። ያ እንግዲህ ብዙ ጊዜ ስራውን አትስጡኝ የማለት ያህል ነው። ብዙ ሰው ችግር የሌለበት ሰው እንደሌለ ሁላችንም እናውቃለን። ግን ስራ ቦታ ላይ ችግሩን ሳይሆን ስራው ላይ እንድናተኩር ነው የሚፈለገው። ስለዚህ የመጀመሪያው ምክሬ ይሞክሩት። ይሄንን ከአለባበስ ጀምሮ በጣም በጥንቃቄ ንጽህና ባለው መንገድ፣ respectful በሆነ መንገድ፣ positive በሆነ መንገድ እችላለሁ በሚል mindset ስራ interview ሲያደርጉ፣ ስራ ሊቀጠሩ ሲሉ ስራ ሳይንቁ፣ ብዙ ሰው ራሱን sabotage ያደርጋል። ሊቀጠር ሄዶ እንዳይቀጠር አድርጎ ራሱን ይመለሳል። ይሄ unconsciously ወይም ባለማወቅ የሚደረግ ሂደት ነው። ስለዚህ በጣም conscious ሆነው አነስተኛ ስራም ቢሆን መጀመሪያ መስራት መልመድ ነው። አንድ ስራ ውስጥ ገብቶ ምናልባት ሰርተው የሚያውቁ አይመስለኝም ከማየው፣ ከእርሶ ባነሰም በሆነ level part time ም ይሁን የሆነ ስራ ላይ ብቻ ግን እኔ የመጀመሪያው ነገር የመስራት ዲስፕሊን እንዲማሩ ተቀጥሮ መስራት የሚለውን ነገር መማር ነው መጀመሪያ። ተቀጥሮ የመስራት እድል ከሌለ ደግሞ በነፃ ማገልገል መማር። አሁን ዞሮ ዞሮ አይ እኔ ገንዘብ የለኝም፣ ምበላ የለኝም፣ ለብሰው የለኝም፣ እንዴት ነው በነፃ ማገለግለው ይላሉ ሰዎች። ሰዎች ስራ የሌላቸውን እድሜ ማሳጠር ከፈለጉ ነፃ አገልግሎት ነው the best way። ምክንያቱም ሰዎች ጥሩ የሚሰራ ሰው በነፃ ሲያገለግልላቸው ምቾት አይሰማቸውም። Actually ያ ሰው የሚቀጥለውን ስራ ለዛ ሰው ነው የሚሰጡት። ስለዚህ እኔ የመጀመሪያ volunteer ማድረግ፣ ከተቻለ በትንሽ ደሞዝም ቢሆን ስራ መቀጠር፣ የሆነ ለምን ሱቅ አይሆንም፣ የሆነ ቦታ ሄደው ገብተው መስራት መማር፣ የስራ ዲስፕሊን፣ በሰዓት ገብቶ በሰዓት መውጣት፣ አክብሮ አለቃን መስራት፣ የተሰጠን ስራ ጨርሶ ማስረከብ ምናምን የሚባለውን ዲስፕሊን ለመማር አነስተኛ ስራ ላይ ይጀምሩ። ስራ ከጠፋ ደግሞ ቁጭ ማለት አይቻልም። ሄደው የሆነ ቦታ ላይ volunteer ግን ሲያደርጉ I'm a volunteer በማለት ስራ ሰዓት አለማክበር፣ ስራ አለማክበር አይሰራም። ልክ እንደተቀጠረ ሰው ደሞዝ እንዳለው ሰው ሰዓት አክብሮ መግባት፣ መውጣት፣ የተሰጠን ስራ deliver ማድረግ፣ ያንን እድል ለሰጡን ሰዎች ውለታ እንደዋለልናቸው ሳይሆን እነዛ ሰዎች ለእኛ ውለታ እንደዋሉልን መናገር ማሳየት ያስፈልጋል። ይሄ የብዙ ሰዎችን ህይወት የሚቀይር መንገድ ነው። ሌላው መጽሐፍ ማንበብ አለቦት እርስዎ። የሰዎችን biography፣ ከብዙ challenge ውስጥ ያለፉ ሰዎችን biography በማንበብ በጣም ትልቅ ቦታ የደረሱ ሰዎች ብዙ challenge ውስጥ አልፈው ነው የሄዱት። እንደነ ማንዴላ አይነት ሰዎችን የህይወት ታሪክ በእስር ቤት ውስጥ ከ20 ምናምን ዓመት በላይ የቆዩ ሰዎች አሉ እና መጽሐፍትን ማንበብ፣ በተለይ self help የሆኑ አንዳንድ መነሳሳት የሚፈጥሩ መጽሐፍቶችን ማንበብ ተገቢ ነው። ሌላው ከእናቶት ጋር መነጋገር አለቦት። እናቶት ምንድን ነው የሚፈልጉት? የሌሎትን ነገር ለእናቶት ሊሰጡ አይችሉም። ሁል ጊዜ ለእናቴ ይሰጣለሁ የሚሉትን ነገር መጀመሪያ ለራሶት አሎት ወይ? ለራሱ ምግብ የሌለው ለእናቱ እንዴት ምግብ ይሰጣል? ለራሱ ያለበሰ እናቱ እንዴት ያለብሳል? ይሄ ግብዝነት ነው። ትልቁ መጽሐፍ የሚለው ባልንጀራ እንደ ራሱ ውደድ ነው። እናትና አባትን አክብር ነው እንጂ የሚለው የሌለህን አይቻልም። ስለዚህ ከእናቶት ጋር እናቶትም ይገባቸዋል። የእናቶት ምናልባት ትልቁ ጭንቀት የእርሶ የራሶት ራስን መቻል ነው። እርሶ ራሶትን ቢችሉ ለእናቶት I think ትልቅ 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 ውለታ ነው። ራሱን የቻለ ሰው ለወላጅ ትልቅ ውለታ ይውላል። ከዛ በኋላ ነው ወላጅ የሚያስፈልገውም ነገር ካለ ከልጅ መውሰድ የሚችለው። ልጅ ራሱ የሚበላው እየሌለ ወላጅ እንዴት አታበላኝም አይልም። ስለዚህ ይሄ በጣም important ነገር ነው። ትምህርት ቤቱ የሰጡት የትምህርት እድል ወደፊት futurity የሌለው ዝም ብሎ ለመማር ያህል የሚሆን ትምህርት ከሆነ፣ የማይጠቅም ከሆነ እሱን ትምህርት መማሩ ያን ያህል ጠቃሚ ነው የሚቆጭም ነው ብዬ አላስብም። ግን አንድ አመት 2 ዓመት ይሆን ከተማሩ በኋላ ለስራ እድል የሚሰጥ ከሆነ ታግሶ መማር ጥሩ ነው።
ከዛ ውጭ እንግዲህ እኔ የምጠይቀው ነገር ምን አይነት ጓደኛ ነው ያሉት? ጓደኛ የሌለው ሰው ከሆኑ ጓደኛ ያስፈልጎታል፣ ጓደኞች ያስፈልጋሉ። ጓደኛ ግን የእርሶን ችግር የሚሸከም ሳይሆን መጀመሪያ ሄደው እንደ እርስዎ ነው የጓደኞቾትን ችግር መሸከም መማር ያለበት። ስለዚህ ጓደኛ በጣም important ነው። ዘመድ አሎት ወይ? ወንድም፣ እህት፣ አባት፣ አጎት ምናምን፣ ከዘመዶች ጋርም የተወሰነ አይነት መጀመር ብቻ ትንሽ የማህበራዊ ህይወት angle ኦት cracked መሆን አለበት፣ መከፋፈት አለበት። በጣም self pity የሚባል አለ። ለራስ በማዘን ለራስ ለቅሶ በመቀመጥ የሚመጣ ነገር የለም እና ከራስ ሀዘኔታ መውጣት፣ self pity ውስጥ መውጣት አስፈላጊ ነው። ምንም ስለማያመጣ ነው። አሁን ስለማያሳዝነው አይደለም። እኔ ራሴ በጣም አሳዝኖኛል። ግን ይሄ ሀዘን ሌሎች ይዘኑሎት፣ እርስዎ ግን ለራስዎት ማዘን ማቆም አለበት። ከዛ ውስጥ መንጭቀው መውጣት ግዴታ ነው። ማንም ሌላ ሰው ሊያወጣዎት አይችልም። ስለዚህ just come out of it። በጉልበትም ቢሆን ይውጡ። ጠዋት ላይ ተነስተው ስራ ጠፍቷል፣ ግን አልጠፋም። ምን ማለት ነው? የሚፈልጉትን ደሞዝ አይነት ያለው ጠቃሚ ስራ ላይኖር ይችላል፣ ግን እሱ ውጤት ነው። ሂደት ውስጥ ማለፍ አለቦት። ለእኔ አሁንም በጣም የማሰምርበት ነገር ሰርቶ መግባት፣ ሰዓት አክብሮ ቢያንስ ለአንድ ወር ያለማቋረጥ መስራትን መማር አለቦት። ይችላሉ ወይ የሚለውንም በጣም ጥያቄ ስላለኝ ነው። ይሄንን ሰርቼ ነበር የሚል ስለሌለ በ academics ጎበዝ ኖት፣ ግን የጭንቅላት እውቀቶትን እንደሚባለው ከጭንቅላት ወደ ልብ፣ ከልብ ወደ እጅ መሄድ አለበት። ልቦት ተለውጦ እችላለሁ የሚል አምኖ እጆት ግን ሰርቶ ማሳየት አለበት። ከዛ በኋላ ነው ሰው ሁሉ ሊቀጥሮት እንደሚፈልግ ምንም እርግጠኛ ሆኜ መናገር እችላለሁ። ትንሽ I know ጠንከር ብዬቦታለሁ፣ ግን ይሄ በላላ መንገድ የሚፈታ ችግር ስላልሆነ ነው። እና ጓደኞች ይኑሮት። ሌላ ምናልባት በአንድ ወቅት ጠበልም እንደሄዱ በጸሎትም እንደሚያምኑ ተረድቻለሁኝ። እምነቶትንም practice ማድረግ አለቦት። ይሄ ከምሬት ወደ ምስጋና መለወጥ። አሁን እርሶ ብዙ የዘረዘሩልኝ የሌሎትን ነገር ነው። እኔ እንኳን ብዙ ያሉት ነገር ታይቶኛል። እና ትንሽ grateful መሆን፣ ምስጋና መስጠት፣ positive መሆን፣ አንዳንድ ነገሮችን ማድረግ የመሳሰሉትን ነገሮች መክሮታለሁ። እንግዲህ እነዚህ ነገሮች ትንሽ shake አድርገው ካንቀሳቀሱት ይሄ ምክር ግቡን መጥቷል ማለት ነው። ግን እዛው ባሉበት አሁንም ለራሶት የሚያዝኑ ሰው ሆነው ከቀሩ fail አድርገናል ማለት ነው። ለማንኛውም እስኪ የደረሱበትን ይጻፉልን። በእንደዚህ አይነት ሁኔታ ያላችሁም ሌሎች ሰዎች ብትኖሩ በቃ ሰው ልጅ ከእንደዚህ አይነት ነገር trap ውስጥ ፈንቅሎ የሚወጣው አመስጋኝ በመሆንና ወደፊት በመሄድ ለሌሎች ምን ላድርግ በሚለው ውስጥ በማለፍና ራሱን ሰርቶ በማሳየት ነው። እና ይህንን ነው ማለት እንፈልገው። እንግዲህ ትርሲትም እንደዚህ አንገቷን እያደረገች ነው፣ ልክ ነው በለው እያለች እንደውም በእጇ እያደፋፈረች ነው። እና የኔ ብቻ ሀሳብ አይደለም ለማለት ነው። እንግዲህ መልካም እድል እንመኝሎታለን። ውጤቱን ይጻፉልን። ተመልካቾቻችንም ይሄ ሀሳብ ትንሽ እንደጠቀማችሁ ተስፋ እናደርጋለን። ነገ ደግሞ በሌላ ጥያቄ እንመጣለን። እስከዛው ድረስ ቻናላችንን subscribe እያደረጋችሁ፣ ለሌሎች share እያደረጋችሁ፣ ይህንም ከወደዳችሁ like፣ ሀሳብም ካላችሁ ለጠያቂያችን comment እያደረጋችሁ እንድትወጡ ጠይቃችኋለሁ። በሰላም እንገናኝ።